በቡልን እንደገለጸልን መጠን ዛሬ ደግሞ ከትንሣኤ በኋላ ሁለተኛውን ዕለት እንነጋገራለን ማለት ነው። ይሄ ማለት እንግዲህ የትንሣኤ መጀመሪያው ማክሰኞ ቶማስ ይባላል ማለት ነው። የትንሣኤ መጀመሪያው ማክሰኞ ቶማስ ተብሎ ይጠራል ማለት ነው። ስለዚህ እንግዲህ በዚህ ላይ እንግዲህ እንደምናየው እንግዲህ የመጀመሪያው ከትንሣኤ በኋላ የመጀመሪያው ተብሎ በመጀመሪያ ላይ እንዳየነው ስለ ማዕዶት ነበር ያየነው። ሁለተኛ ላይ ደግሞ እንግዲህ ስለ ቶማስ ነው። ለምን በቶማስ እንደተሰየመ እሱን ደግሞ በሂደት አንድ በአንድ እናያለን ማለት ነው። ስለዚህ እንግዲህ የትንሣኤ መጀመሪያው ማክሰኞ ቶማስ ለምን ተባለ ነው። ብዙውን ጊዜ እንግዲህ ቶማስ መባሉ ሳይሆን ለምን ቶማስ እንደተባለ ሚስጥሩ ምንድን ነው፣ ትርጓሜውስ ምንድን ነው ወደሚለው እንሂድ። ይህ ዕለት እንግዲህ ቶማስ የተባለበት ምክንያት የትንሣኤ ዕለት እሁድ ማታ ጌታችን በዝግ ቤት ገብቶ ለሐዋርያት ሲገለጽ ሐዋርያው ቅዱስ ቶማስ በዚያ አልነበረም። ኋላ ከሄደበት ሲመጣ ሌሎች ሐዋርያት የጌታን ትንሣኤውን ቢነግሩት በዚህ ዕለት ቅዱስ ቶማስ በጦር የተወጋ ጎኑን በሚስማር የተቸነከረ እጁን እግሩ ካላየሁ አላምንም በማለቱ ምክንያት ክርስቶስም ቶማስን ጣትህን ወደዚህ አምጣና በጎኔ አግባው፣ ያመንህ እንጂ ያላመንህ አትሁን አለው። ስለዚህ እንግዲህ ይሄ ማለት እንግዲህ ለቅዱስ ቶማስ ጥርጣሬው የተወገደበት ነው። ይሄ ማለት እንግዲህ ምናልባትም እንግዲህ አምላክ ያለውን ቃል አለመስማት ጥፋት ነው። ግን እግዚአብሔር እኛ ምንፈልገውን እኛ ምንጠይቀውን ያደርግልናልና። ስለዚህ ቅዱስ ቶማስም ምንድን ያለው? እኔ አላምንም አለ። ስለዚህ እግዚአብሔርም ያመንክ እንጂ ያላመንህ አትሁን፣ በል ጣትህን አምጣና እጅህን ስደድና ዳስ አለው። ከዛም በኋላም እንግዲህ ምን ይላሉ ሊቃውንት? ቶማስ እጁን ልክ እንደሰደደ እስከ ዛሬ ድረስ እጁ ልክ እንደ በእሳት እንደተኮማተረች እጅ አምሳል ናት ነው። ምክንያቱም የማይዳሰሰውን መለኮትን ስለዳሰሰ ማለት ነው። የማይጨበጠውን ስለጨበጠ ማለት ነው። ለዚህም ነው እንግዲህ ቶማስም ጌታ አምላኬ ብሎ መለሰለት። ኢየሱስም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው። የዮሐንስ ወንጌል ምዕራፍ 20 ከቁጥር 27 ላይ ማለት ነው። ስለዚህ ከነካው በኋላ ከዳሰሰው በኋላ ምን አድርጓል ማለት ነው? አምኗል። ቶሎም ብሎ ምን አለ? ጌታ አምላኬ ብሎ ነው የመለሰለት ነው። ለማን? ለኢየሱስ ክርስቶስ ማለት ነው። ስለዚህ በዚህ ዕለት እንግዲህ ቶማስም የጌታን ፍቅር ተገንዝቦ ትንሣኤውን የማመኑ ነገር የሚታሰብበት ቀን ሆኖ ስለተወሰነ ቅድስት ቤተ ክርስቲያንም ዕለቱን ቶማስ ብላ ታስቧለች ማለት ነው። ስለዚህ እንግዲህ የትንሣኤውን የማመኑን ምስጢር ስለሚያሳይ ቤተ ክርስቲያናችንም ይህ ዕለት በቶማስ ዕለት እንዲሰየም አድርጋለች ማለት ነው። መድኃኒታችን ለቶማስ ጎኑን እንዲዳስስ የፈቀደበት ለሌሎች ቅዱሳን ሐዋርያት የተቸነከረውን እጅና እግሩን ያሳየበት ምክንያቱ ካህናት ሥጋውን እንዲፈትቱ ደሙን እንዲቀዱ ስልጣነ ክህነት እንደተሰጣቸው ለማጠየቅ ነው። ልብ በሉ። እንግዲህ ቤተ ክርስቲያን ለእያንዳንዷ አስተምሮ ለእያንዳንዷ ለምትፈጽማቸው ስርዓቶች በሙሉ ምን አላት? ስርዓት አላት። ለዚህም ነው እንግዲህ ካህናት አባቶች ካህናት ስጋውን እንዲፈትቱ ደሙን እንዲቀዱ ለቅዱስ ቶማስ የተሰጠውን ስልጣን ለነሱም ተሰጥቷል ማለት ነው። ስለዚህም ነው ስለዚህ ዮሐንስ በእጃቸው ዳሰስ ነው ብለዋል። ሉቃስ 24 ከቁጥር 39፣ አንደኛ ዮሐንስ ምዕራፍ 1 ከቁጥር 1። ለማርያም መግደላዊ ግን የተነሳ ዕለት አትንኪ ማለቱ ለሴቶች ሥጋ ወደሙን መፈተት እንዳልተፈቀደላቸው ለማጠየቅ ነው ብለው ሊቃውንት ያትታሉ። ልብ በሉ። ምናልባት ብዙውን ጊዜ እህቶቻችን ምን ሊሉ ይችላሉ? ምን አይነት ጥያቄ ያነሳሉ? ለምን እኛ አንቀድስም?
ለምን እንደ ዲያቆናቱ እንደ ካህናቱ አንሆንም ብለው የሚያስቡ ሊኖሩ ይችላሉ። ባያስቡ እንኳን ሰይጣን እንዲያስቡ የሚያደርጋቸው መንገድ ሊኖር ይችላል። ግን ሚስጥሩ ምንድን ነው? እሱ ማለት ነው ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተነሳ መጀመሪያን ጊዜ ለማየት የታደለችው ማርያም መግደላዊት ናት። ስለዚህ ይህች ማርያም መግደላዊት ልትነካው ስትል እንዳትነካው ከልክሏታል። ይሄም ማለት ደግሞ ምን ማለት ነው? ሴቶች የክርስቶስን ስጋና ደም መንካት እንደማይችሉ ለማጠየቅ ነው ማለት ነው። ይህንን ነው እንግዲህ ሊቃውንትም የሚያስተምሩ ማለት ነው። ስለዚህ እንግዲህ የቅዱስ ቶማስ የስሙ ትርጉም ቶማስ ማለት በአራማይክ ዲዲሞስ፣ በግሪክ ደግሞ መንታ ማለት ነው። ቶማስ ማለት ፀሐይ ማለት ነው። እንግዲህ ፀሐይ ምን ያህል እንደምታበራ አስቡት። ቅዱስ ቶማስ ከመጠራቱ በፊት ስሙ ዲዲሞስ ነበር። ትርጉሙም ጨለማ ማለት ነው። ልብ በሉ፣ ዲዲሞስ ማለት ጨለማ፣ ቶማስ ማለት ደግሞ ብርሃን። ምን ያህል እንግዲህ እግዚአብሔር እንዴት እንግዲህ ሕይወታችን በጨለማ ውስጥ የነበረው ምን ያህል እንደሚያበራልን እንግዲህ አስቡ። ስለዚህ ቁጥሩ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመረጣቸው 12ቱ ሐዋርያት መካከል አንዱ ነው። ማቴዎስ 10 ከቁጥር 3፣ ዮሐንስ 20 ከቁጥር 24፣ የሐዋርያት ሥራ ከቁጥር ምዕራፍ 1 ከቁጥር 3 ላይ ማለት ነው። የቅዱስ ቶማስ መንፈሳዊ እድገት ቅዱስ ቶማስ ሲጠራ ከሰዱቃውያን ወገን ስለነበር በትንሣኤ ሙታን ማለትም በሙታን መነሳት ከማያምኑት ሰዱቃውያን የወሰደው ትምህርት ይዞ ጌታችን ከሙታን በተነሳ ጊዜ እጆቹን ዳሶ በጦር የተወጋ ጎኑን አይቶ ዳሶ ካረጋገጠ በኋላ ያመነ ደቀ መዝሙር ነው ማለት ነው። እንግዲህ ብዙ ጊዜ እንግዲህ በሊቃውንት አንደበት ሲያስተምሩም እንሰማለን፣ ሲሰብኩም እንሰማለን። ሰዱቃውያን በባህሪያቸው የተሞተ ሰው ይነሳል የሚል ነገር አያምኑ፣ ትንሣኤም አለ ብለው አይቀበሉም። ስለዚህ ከነዛ ወገንም ስለሆነ በእነሱ ዘንድም ጥርጣሬ ስላሳየ ያንንም ለማጠየቅ ቅዱስ ቶማስን እግዚአብሔር የተወጋ ጎኑን አይቶ ዳሶ ካረጋገጠ በኋላ ያመነ ደቀ መዝሙር እንዲሆን መስክሮለታል ማለት ነው። ስለዚህ በሰዱቃውያን ትምህርት ሰው ከሞተ ሊነሳ አይችልም ብለው ያምናሉና ቅዱስ ቶማስ ያስተማረባቸው ሀገራት በቤተ ክርስቲያን ታሪክ በፋርስና በህንድ ወንጌል እንዳስተማረ ይነገራል ማለት ነው። እንግዲህ አጠቃላይ እንግዲህ ስለ ቅዱስ ቶማስ ይህን ይመስላል። ቅዱስ ቶማስ ብለን በአእምሯችን ውስጥ ሲመጣ ዕለተ ማክሰኞ፣ ዕለተ ማክሰኞ ማለት ከትንሣኤ በኋላ ሁለተኛው ቀን ብለን የምንጠራው ማለት ነው። ይህንን ለማጠየቅ ነው እንግዲህ እግዚአብሔር አነሳስቶ ያስጀመረን አስጀምሮ ያስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር።
ቅዱስ ቅዱስ ቅዱስ